አእምሮ ወፍረ ኪያከ ይርአይ።
አሁን ደግሞ ፍጻሜያቸውን ያሳመሩትን እናስታውስ ትንሽ። ክፉ ተነግሮባቸው ወይም ክፉ ከተነገረበት ሕዝብ መሃል ሆነው ፍጻሜያቸውን ያሳመሩ የነነዌ ሰዎች ጥሩ የሆኑ የሚታወቁ ምሳሌዎች ናቸው፣ ታሪኩ ስለሚታወቅ። ነነዌ በ3 ቀን ትገለበጣለች ነው ዮናስ ያለው። ሄደ። ሌላ ምንም ማጽናኛ እንደው መውጫ መንገድ እንኳን እኮ አላሳየም። የሚገርም እንደሄደ መዓት ነው ያወረደው። በ3 ቀን ትገለበጣለች፣ እንደው ንስሐ ብትገቡ እንኳን የሚል አልሰጠም። እንደ የማርያም መንገድ እኮ አልሰጠም። ግን ምን አደረጉ? ህዝቡ ከነመሪው እንደምታውቁት አደረጉ። ማቅ ለብሰው አመድ ነስንሰው ንጉሱ ከአልጋው ወርዶ ከዙፋኑ እንስሳት ሳይቀሩ አይብሉ አይጠጡ። እግዚአብሔር ያሳዘነውን እኛን ጸሎት አልሰማ ቢል እንኳን እንደው ምንም ያልበደሉትን የእንስሳቱን መራብ መጠማት ቢሰማ ብሎ የሚገርም ነው። አንዳንዴ አሕዛብ በሚባሉ አያምኑም አያውቁም በሚባሉ ሰዎች ዘንድ ያለ እምነትና መረዳት ተምረናል በሚሉ ሰዎች ዘንድ ካለው እጅግ የሚበልጥ ፈጽሞ የማይገናኝ ይሆናል። የእግዚአብሔር እውቀት ፊደል የሆነ ነገር በመሸምደድ አይደለም። እውቀት እንደ ጥሬ ዕቃ ነው፣ ሊጠቅም ይችላል። እንደ መረማመጃ ነው፣ እንደ መሰላል ነው። ካልወጡበት ግን መሰላል ተሰቅሎ ቢውል ምንም ትርጉም የለውም። አምላካዊ እውቀት በጥናት የተመሰረተ ስላልሆነ እና እንደዛ አደረጉ። እግዚአብሔርስ ምን አደረገ? የነነዌም ሰዎች እግዚአብሔርን አመኑ ይላል። ይሄ በጣም የሚገርም ነገር ነው። እግዚአብሔርን ስላመኑ ነው። አይ እግዚአብሔር እንዲህ ይሆናል ቢልም ንስሐ ብንገባ ሊምረን ይችላል አሉ እንጂ አይ እግዚአብሔር ቃሉ አይለወጥም፣ 3 ቀን ተብሏል፣ በቃ እንግዲህ ወደ ታች እየቆጠርን 2 ቀን ቀረ፣ 1 ቀን ቀረ እያልን እንጠብቅ አላሉ። ተስፋ አልቆረጡ። የነገር እግዚአብሔር አረዳድ እንደዛ አይደለም። እና የነገር እግዚአብሔር አረዳድ ዝም ብሎ በሆነ ነገር በተጠራቀመ እውቀት ብቻ አይመጣም የሚባለው እዚህ ነው። ስለዚህ ንስሐ ገቡ። እንደሚታወቀው እግዚአብሔርስ ምን አደረገ? እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። እግዚአብሔር እንዲህ አይነት አምላክ ነው እንጂ ቅድም እንደሰማነው እግዚአብሔር ተናግሬያለሁ ተናግሬያለሁ ቃሌ አይለወጥም የሚል አይደለም። ከአብርሃም ጋር እየተወያየ 50 ቢኖሩ እሺ እምራለሁ፣ 40 ቢኖሩስ እምራለሁ፣ 30ስ ቢኖሩ እምራለሁ፣ 20ስ ቢኖሩ እምራለሁ። ስንት ጊዜ እኮ ኧረ በቃ አላበዛሁም እንኳን አላለም እኮ። እንዴ ምን አገባህ እንዴ እኔ ያህል ወዳጅ ባደርግህ ደግሞ እኔ ጋር ሀሳብ ትሰጣለህ አላለም። አሁን አንዳንድ ሰዎች ትንሽ ስልጣን ወይ ሀብት ሲያገኙ በቃ ንግግራቸውን ሁሉ መለኮታዊ አድርገው የሚያስቡ ሰዎች አይጠፉም። ሰው በኪሱ ካሰበ አስቸጋሪ ነው ይባላል። ኪሱ ሞላ ሲል አይምሮ ሞላ ያለ ከመሰለው በጣም አስቸጋሪ ነው እና ቃሉ አይነኬ አድርጎ ካሰበ አስቸጋሪ ነው። ሰው ስልጣን ሲኖረው ቃሉ የማይነካ አድርጎ ካሰበ አስቸጋሪ ነው። እግዚአብሔር ይህን ያህል ለመወያየት ክፍት ነው። ይገርማል። ስለዚህ የነነዌን ሰዎች ንስሐቸውን ተመልክቶ አላጠፋቸውም። ራኬብ ይጥፉ ከተባሉት ከከነዓናውያን ወገን ነበረች። እንደሚታወቀው ኢያሪኮ ሲጠፋ ራኬብ ግን አልጠፋችም። ሌሎቹ ጠፍተዋል። እሷ ግን በእምነቷ የሚገርም ነው አልጠፋችም። ለእሷ ለራሷ ብቻ ሳይሆን ለዘመድ አዝማዷ፣ ለእናት፣ ለአባቷ፣ ለእህት፣ ለወንድሞቿ የመትረፍ ምክንያት ሆናለች። እንደዚሁም የቤተ ክርስቲያን ምሳሌ እስከ መሆን ደርሳለች። ራኬብ በትርጓሜ እንግዲህ መተርጉማኑ ሊቃውንቱ እንደምትተረጉሙት ቤቷ፣ መስኮቷ፣ በዛ ያንጠለጠለችው ሐር እየተባለ ግን ከሚጠፉት ከኢያሪኮውያን ከከነዓናውያን ወገን ነበረች። ሌሎቹ ጠፍተዋል። እሷ ግን ከዛ ወጥታ ራሷ ካለመጥፋት አልፎ ለቤተሰቦቿ መትረፍ ምክንያት ሆናለች። ከዛም አልፎ የክርስቶስ የዘር ሐረግ ውስጥ ገብታ ተቆጥራለች። ቅዱስ ማቴዎስ የክርስቶስን የዘር ሐረግ ሲዘረዝር ከጠቀሳቸው አራት እናቶች አንዷ ይቺ ሴት ናት። እነ ሳራን እነ ርብቃን ሳይጠቅስ ይችን የጠቀሳት ለዚህ ነው። እግዚአብሔርን የሚፈልግ ሰው ከየትኛውም ሁኔታ መለወጥ ስለሚችል፣ ሩትም እንደዚህ አይነት ሴት ናት። ኢይባእ ሞዓባዊ ወአሞናዊ እስከ ሳልስ ወራብዕ ትውልድ ውስተ ቤተ እግዚአብሔር ተብሎ ከተነገረባቸው ወገን ናት። ሩት ሞዓባዊት ናት። እንኳን ራሱ ትውልድ እንኳን እስከ 3 እስከ 4 ትውልድ ካላለፈ ቀጥታ ቤተ መቅደስ አይግባ ተብሎ ተነግሯል። ምክንያት አለው እግዚአብሔር እሱን ያደረገበት። ሩት ከዛ ወገን ናት። ግን በእምነት መጥታ ተስባ ተሳስባ መጥታ ከክርስቶስ የዘር ሐረግ ውስጥ ገብታለች። ሌላኛዋ በክርስቶስ የዘር ሐረግ ውስጥ የተጠቀሰችው ሩት ናት። ስለዚህ አንድ ሕዝብ ክፉ ቢነገርበት እንኳን እንደ ሩት እንደ ራኬብ እውነት እግዚአብሔርን የሚፈልግ ከሆነ ፍጻሜውን ማሳመር ይችላል ማለት ነው። ይህን የመሰሉ ብዙ ነገሮች አሉ። ይህን የመሰሉ በእድሜያችንም ላይ እንደዚሁ ለውጦችን ማድረግ ይቻላል። እድሜ አንዴ የተሰጠና እያርግ ወይ እየወረደ የሆነ ነገር አይደለም። ይሄ ቀኔ ካልደረሰ ምናምን የሚባሉ ነገሮች አሉ። አዎ በእርግጥ እግዚአብሔር ሳይፈቅድ የሚሞት የለም። ግን እድሜ ደግሞ ይወጣል፣ ይወርዳል፣ ይጨመራል፣ ይቀነሳል። አክብር አባከ ወእመከ በዲበ ምድር ዘይሁበከ እግዚአብሔር ከመ ይኑህ መዋዕሊከ በዲበ ምድር ዘይሁበከ እግዚአብሔር የሚለው ለዚህ እናትና አባትህን አክብር እግዚአብሔር በሚሰጥህ ምድር ላይ እድሜህ እንዲረዝም ይላል። ስለዚህ እናት አባቱን የሚያከብር እድሜው ይረዝማል። በአንጻሩ የማያከብር ደግሞ እንደነ አፍኒን እንደነ ፊንሐስ ይቀሰፋል ማለት ነው። እንደ አሮን ልጆች ይቀሰፋል። እንደ አውናን እንደ ኤር ይቀሰፋል። እነዚህ ሁሉ በወጣትነታቸው በታዳጊነታቸው የተቀሰፉ ናቸው፣ ስላበላሹ የተሰጣቸው። የኖህ ዘመን ሰዎችም 120 ዓመት ተሰጣቸው። ያው ስላበላሹ ቀደም ብሎ በ100 መጣ። በአንጻሩ ደግሞ እንደ ሕዝቅያስ እድሜ እንዲቀጠልላቸው ደግሞ በጸሎታቸው እግዚአብሔርን እያደረጉ አሉ። ሕዝቅያስ እንደሚታወቀው እድሜ ተጨምሮለታል። አይ እግዚአብሔር በኢሳይያስ ልኳል፣ በቃ ቤትን አዘጋጅ ትሞታለህ። ሕዝቅያስ አይ ተነግሯል፣ በቃ ተስፋ የለኝም ብሎ ተስፋ አልቆረጠም። እንደሚታወቀው በጣም ምርር ብሎ አለቀሰ፣ ወደ ግድግዳው ዞሮ እንደሚለው ያኔ እግዚአብሔር በዛው ትሞታለህ ብሎ በላከበት በኢሳይያስ አማካኝነት እግዚአብሔር ጸሎትን ሰምቷል። 15 ዓመት ጨምሮልሃል። ስለዚህ እድሜ ይጨመራልም ይቀነሳልም እንጂ እንዲህ ዝም ብሎ በቃ ቀኑ ካልደረሰ እንዲህ የሚባሉ ብዙ ነገሮች በነገራችን ላይ ከቅድመ ውሳኔ አይነት ፕሮቴስታንታዊና ከእስልምና የመጡ ሀሳቦች አሉ። እስልምና ሁሉ ነገር በቅድመ ውሳኔ ያለቀ ነው። ሀብትን፣ ድህነትን፣ ሁሉ ነገር ቀድሞ ተወስኗል። አንተ የዱንያህን ነው የምታገኘው ነው የሚሉት። አንዲት ሴት 40 ሚስት ያለውን ባል ብታገባ በቃ የምታገኘው የልኳን ነው፣ ማንጎራጎር የለባትም ይላል ሐዲስ የሚሉት የነሱ መጽሐፍ። ክርስትና እንዲህ አይነት ቁርጥ ድርቅ ያለ ሀሳብ የለው። ግን ስርዋጽ እየገቡ ብዙ ነገሮች መንፈሳዊ ይመስሉና ክርስትና ይመስሉና በኋላ መውጫ ያጣሉ። ብዙ ጊዜ ወደ እኛ ቤት ነገሮች ለመግባት ቀላል ናቸው። እውነቱን ለመናገር ብዙ ነገሮች ሲገቡ ቀላል ነው። ከዛ በኋላ ግን እንዳይወጡ በአባቶቻችን ዘመን ነበሩ እየተባለ መከራ ነው የሚሆነው። በአባቶቻችን ዘመን ነበሩ፣ አንተ ከነ አባ ገሌ በልጠህ ነው ይባላል። እንደውም አንድ ጊዜ አንድ በስርዓተ ቤተክርስቲያን ዙሪያ የሚያስተምሩ አንድ አባት ነበሩ፣ አርፈዋል። ይሄ በጣም ከጣሊያን ሀገር የመጣውን የሴት ስዕል ሁሉ ሰው የእመቤታችን ስዕል እያለ በጣም አስቸገረ ብሎ ቤተክርስቲያን ያመጣና የእመቤታችን ነው ብሏል። የሆነ ጊዜ ይገባና ከዛ ኧረ ይሄ ይውጣ ሲባል አንተ ከነገሌ በልጠህ ነው ይባላል። እና እንዲህ ያለው ክርክር ደግሞ መቋጫ የለውም። ይሄ ከገሌ በልጠህ ነው አንተ ነው የሚባል አይነት ነገር አስቸጋሪ ነው። እና እድሜም ሊጨመር ሊቀነስ ይችላል። በአደጋዎችም እንደዚሁ ነው። እኛ ብንጠነቀቅ ልናስቀራቸው የምንችላቸው አደጋዎች አሉ። እኛ ባለመጠንቀቃችን የሚደርሱ አደጋዎች አሉ እንጂ ሁሉን አደጋ እግዚአብሔር አያደርስም። እግዚአብሔር በነገራችን ላይ በማንም ላይ አደጋ አያደርስም። እሱ በሚያውቀው ለተጋድሎ እንደ ኢዮብ እንደዚህ እንደዚህ እንደ አብርሃም እሱ እግዚአብሔር ፈተነው ሳይሆን ገለጠው ነው የሚለው በሲሪያኩ በሱርስቱ። አሁን እግዚአብሔር አብርሃምን ገለጠው ነው የሚለው ዘፍጥረት ምዕራፍ 22 ላይ ይሄ መግለጥ ነው። እና አደጋዎችን እግዚአብሔር አዟቸው አይደለም የሚሆኑት። ሰው ጉድጓድ ቢከፍት ይላል ዘጸአት ላይ፣ ሰው ጉድጓድ ቢከፍት ወይም ጉድጓድ ቢቆፍር ባይከድነውም በሬም ወይም አህያ ቢወድቅበት የጉድጓዱ ባለቤት ዋጋቸውን ለባለቤታቸው ይክፈል፣ የሞተውም ለእርሱ ይሁን። ምክንያቱም ሰውየው ጉድጓዱን ከፍቶ ያልዘጋው ሰው ነው ተጠያቂ። ቢዘጋው ኖሮ ያ አደጋ አይደርስም ነበረ። ጉድጓድ እየከፈተ እዛ ውስጥ የሆነ ሰው ገብቶ ቢሰበር ወይ ቢሞት ምን ይደረግ፣ ቀኑ ደርሶ ነው ማለት ይሄ በእግዚአብሔር ላይ መቀለድ ነው። የራሱን ስንፍና እግዚአብሔር ማሳበብ ነው። ጉድጓዱን መክፈት እንደቻለ መዝጋት ይችላል። ለምንድን ነው ለስህተታችን ሁሉ እግዚአብሔር ተጠያቂ የሚሆን?
ሰው ሳያስብ ይጋባና ትዳሩ አልሰምር ሲል አይ እግዚአብሔር ለእኔ ይህን ትሰጠኝ እዚህ ላይ ጥሎኝ ይላል። እግዚአብሔርን አማክረዋል፣ አማክረሸዋል። እና እግዚአብሔር የሁሉ ነገር ተጠያቂ አይደለም። ነፃ ፈቃድ አለና ለሚደርሱ አደጋዎች ሁሉ እግዚአብሔር ተጠያቂ አይደለም። እንዴ በእኛ ስንፍና በእኛ ጥንቃቄ ጉድለት የሚደርስ ስንት አደጋ አለ። አዲስ ቤት በሰራህ ጊዜ ማንም ከእርሱ ወድቆ ደሙን በቤት ላይ እንዳታመጣ በጣሪያው ዙሪያ መከታ አድርግለት ይላል። እንግዲህ የገጠር ቤት መከታ ሳያደርግ ሰው በዛ ቢወጋ ቢቆስል ቢደማ ያ ስህተቱ ተጠያቂነቱ የሰውየው፣ በዚህ እግዚአብሔር አይጠየቅም። ስለዚህ ዛሬ በእውነቱ በጥንቃቄ ባለመንዳት የሚደርሰው የመኪና አደጋ ብዙ ነው። ይሄ እግዚአብሔር የሚያመጣው አደጋ አይደለም፣ ሰው የሚያመጣው። እንዴ ትንቢተ ሕዝቅኤል ላይ እንዲህ ይላል፣ የእግዚአብሔርን ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ለሕዝብህ ልጆች ተናገር፣ እንዲህም በላቸው ሰይፍን በምድር ላይ ባመጣው ጊዜ የምድር ሕዝብ ከመካከላቸው ሰውን ወስደው ለራሳቸው ጉበኛ ቢያደርጉ፣ እርሱም በምድር ላይ የመጣውን ሰይፍ ባየ ጊዜ መለከትን ቢነፋ ሕዝቡንም ቢያስጠነቅቅ፣ የመለከቱን ድምፅ የሚሰማ ሰው ባይጠነቀቅ ሰይፍ መጥቶ ቢወስደው ደሙ በራሱ ላይ ይሆናል። የመለከቱን ድምፅ ሰምቶ ስላልተጠነቀቀ ደሙ በራሱ ላይ ይሆናል። ቢጠነቀቅስ ኖሮ ነፍሱን ባዳነ ነበር። ስለዚህ ብንጠነቀቅ ኖሮ ልናድናቸው የምንችላቸው የራሳችንም የሌሎችም ብዙ ነፍሳት አሉ። በጥንቃቄ ጉድለት የሚጠፉት ነገሮች ብዙ ናቸው። ምንም ጥያቄ የለውም። ለነዛ ተጠያቂ እግዚአብሔር አለ፣ እኛ ነን። ስለዚህ ይህንና ይህን የመሰሉ ብዙ ማሳያዎች አሉ። ብዙ ማሳያዎች አሉ። ራሱ ባለቤቱ ምን አለ? ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ አልወደዳችሁም ይላል። እርሱ ሊሰበስበን እየወደደ እኛ እምቢ በማለታችን የሚቀሩ ሰዎች አሉ። አይሁድ እንደዛ ናቸው። ስለዚህ እኛ እምቢ እያልን የሚቀሩ እግዚአብሔር ግን እንዲሆኑ የማያደርጋቸው ብዙ ነገሮች አሉ ነው። የትንቢት አይነቶች እንግዲህ ነካክተናቸዋል። ትንቢት ሁለት አይነት ነው። በዋናነት ሁለት አይነት ትንቢቶች አሉ። አንደኛው ትንቢት የማይቀሩ ትንቢቶች ናቸው። መሆን አለመሆናቸው በማንም ላይ ያልተመሰረተ ቀኝም ግራም ብንል የማይቀሩ ትንቢቶች አሉ። እነዚህ ምን አይነቶች ናቸው? ፍጹማዊ ትንቢት ወይም absolute prophecies የምንላቸው እነዚህ በዋናነት እግዚአብሔር ከመፍጠሩና ከማዳኑ ጋር የተገናኙ ትንቢቶች ናቸው። እግዚአብሔር ፍጥረትን መፍጠሩ የእሱ ፈቃድ ነው። ከዛም ደግሞ የፈጠረው ፍጥረት ሰው ሲበድል እንዴት እንደሚያድነው የሴቲቱ ዘር የዘንዶውን አናትን ይቀጠቅጣል ብሎ ይሄን መሰረታዊ የመዳን ነገር ትንቢቱን ተናግሯል። ይሄ አይቀርም። አምላክ ሰው መሆኑ ምንም ቢሆን አይቀርም። ለምን? ለእኛ ስለሚያስፈልገን ስለሚጠቅመን። ከዚህ የተነሳ በብሉይ ኪዳን እነሆ ድንግል ጸንሳለች፣ ወንድ ልጅ ተወልዳለች እየተባሉ የተነገሩ ትንቢቶች የማይቀሩ ናቸው። እኛን ለማዳን የሚጠቅሙ ያናገራቸው ትንቢቶች ስለሆኑ ዳግመኛ መምጣቱ አይቀርም። ሰው ይህንን ዓለም የፈለገ ስለወደደ አምላክ እንዳይመጣ ሺህ ጊዜ ሱባኤ ቢገባ፣ ይህ ዓለም እንዳያልፍ ሰው ሺህ ጊዜ ሱባኤ ቢገባ ይህ ዓለም ከማለፉ አይቀርም። ይሄ የማይቀሩ ናቸው እነዚህ ከዘላለማዊ አምላካዊ አቅዱ ጋር የተገናኙ ስለሆኑ። ከዚህ ውጭ ያሉ ትንቢቶች ግን መሆን አለመሆናቸው በሰው ሁኔታ ላይ የተመሰረቱ ናቸው። ቅድም እንዳነሳናቸው አይነት conditional prophecies በሚነገርበት ሕዝብ ወይም ሀገር ወይም ግለሰብ ሁኔታ ግብረ መልስ ላይ የተመሰረቱ ናቸው። ያ የተነገረለት ሕዝብ ከተጸጸተ ክፉ ይቀራል፣ መልካሙም ደግሞ ሊቀር ይችላል። ስለዚህ እንዲህ ያሉ ሊሆኑም ላይሆኑም የሚችሉ ትንቢቶች ናቸው። ለምሳሌ እግዚአብሔር ሰለሞንን ምን አለው? ቤተ መቅደሱን ሰርቶ ሲያስመርቅ ሰለሞንን እንዲህ አለው እግዚአብሔር። የእግዚአብሔር ቃል ወደ ሰለሞን መጣ እንዲህ ሲል፣ ስለዚህ ስለምትሰራው ቤት በስርዓቴ ብትሄድ፣ አያችሁ ቅድመ ሁኔታ አለው። በስርዓቴ ብትሄድ፣ ፍርዴንም ብታደርግ፣ ትመላለስበትም ዘንድ ትእዛዜን ሁሉ ብትጠብቅ፣ ለአባትህ ለዳዊት የነገርሁትን ቃል ከአንተ ጋር አጸናለሁ፣ በእስራኤልም ልጆች መካከል እኖራለሁ፣ ሕዝቤንም እስራኤልንም አልጥልም አለ። ይህን ትንቢት እስከጠበቀ ድረስ ቤተ መቅደሱም ተጠበቀ፣ ሰለሞንም ተጠበቀ። ግን ኋላ የምንድነው ነገር የፊቱን ወደኋላ እንደሚባለው ሰለሞን ቤተ መቅደስ በሰራ እጁ ቤተ ጣዖት ሰራ። ለእግዚአብሔር በሰገደ ጉልበትና ግንባር ለጣዖት ቤት ሰገደ። አይድረስም። እንዲህ ሲሆን ምን ሆነ? ይሄ ቃል ኪዳን፣ ይሄ ተስፋ፣ ይሄ ትንቢት በሰለሞን ማንነት ላይ የተመሰረተ ስለነበረ ተወገደ። በኋላ መንግስት ይከፈላል አለው። ግን ስለ ዳዊት ስል በዘመን አላደርገውም አለው። በሮብዓም ዘመን መንግስቱ ተከፈለ። ከዛ በኋላ እያለ የቁልቁለት ጉዞ እንደ ጠፍ ጨረቃ እየደከመ መሄድ እየጠፋ መሄድ ሆነ። ስለዚህ እንዲህ አይነት ትንቢቶች በሚነገርለት ሕዝብ ሁኔታ የሚመሰረቱ ናቸው እንጂ ቋሚ አይደለም። አንዴ ተነግሯል ተነግሯል፣ ከፍም ዝቅም አይልም የማይባሉ ናቸው።
ለእስራኤልም የተነገረው እነሆ ዛሬ በፊታችሁ በረከትና መርገምን አኖራለሁ። በረከትም እኔ ዛሬ ለእናንተ የማዘውን የአምላካችሁን የእግዚአብሔርን ትእዛዝ ብትሰሙ፣ መርገምም የአምላካችሁን የእግዚአብሔርን ትእዛዝ ባትሰሙ፣ ዛሬም ካዘዝኳችሁ መንገድ ፈቀቅ ብትሉ። ስለዚህ በረከቱም መርገሙም በእነሱ ሁኔታ ላይ የተመሰረተ ነው ማለት ነው። ስለዚህ ብዙ ትንቢቶች እንደዚህ ናቸው፣ በመሆን አለመሆኑ ላይ የሚመሰረቱ። ለምሳሌ ናቡከደነፆርን እናንሳ። በኃጢአቱ ምክንያት ህልም አየ፣ ተረጎመለት ዳንኤል። ከዛ በኋላ ምን አለው ነቢዩ ዳንኤል? መውጫ መንገድ ሰጠው። ባትመለስ እንደ አውሬ እንደ ዱር አውሬ ትሆናለህ። በምድረ በዳ ትሄድና 7 ዓመት እንደ ዱር አውሬ ትኖራለህ፣ ከቤተ መንግስት ወጥተሃል። ግን መውጫ መንገድ ሰጥቶታል። ንጉሥ ሆይ አለ። ስለዚህ ምናልባት የደህንነት ዘመን ይረዝም እንደሆነ ምክሬ ደስ ያሰኝ፣ ኃጢአትህንም በጽድቅ በደልህንም ለድሆች በመመጽወት አስቀር ይላል። አንዳንድ ጊዜ ህልም፣ ራእይ እግዚአብሔር የሚያሳየው እኮ ያ ነገር እንደ ማሳሰቢያ ነው። በጸሎት አትርሱኝ በማለት በመሳሰለው እግዚአብሔር እንዲያስቀርልን ያ ነገር እንደ ማሳሰቢያ ሆኖ ህልም ሊያሳይ ይችላል። ስለዚህ ሊቀር ይችል ነበረ። ግን ያው ናቡከደነፆር በትዕቢቱ ስለቀጠለ ይህንን አላደረገም። ከዛ ከሆነ ጊዜ በኋላ ያው ደርሶበታል። ስለዚህ እንዲህ ያሉ ነገሮች ሊቀሩ ይችሉ ነበር። ዳንኤል የነገረው ለከንቱ አይደለም። በእውነት እንደተነገረው በምጽዋት፣ በመጸጸት፣ በትህትና፣ በተዋርዶ እኔ ናቡከደነፆር ገናና ነኝ ከማለት ወጥቶ ሰው ነኝ፣ ይህን ገናና ስልጣን የሰጠኝ አምላኬ ነው ብሎ ራሱን አውቆ ቢሆን ኖሮ 7ቱ ዓመት የቀኖና የንስሐ ጊዜ ባላስፈለገው ነበር። ስለዚህ እንዲህ ያሉ በሰውየው በሚነገርለት ማንነት ድርጊት ላይ የተመሰረቱ ናቸው ብዙዎቹ ትንቢቶች፣ በጣም ብዙዎቹ ትንቢቶች ብዙዎቹ። ወደ መጨረሻዎቹ ጉዳዮች ላንሳ። የትንቢት አፈጻጸም ሁኔታ። ትንቢት አፈጻጸሙ ብዙ ጊዜ በቀጥታ በተነገረው መንገድ ላይሆን ይችላል እና ብዙ ጊዜ ትንቢትን፣ ህልምን፣ ራእይን የሚፈታው ጊዜ ነው እንደምትሉት እናንተ አባቶቻችን፣ ብዙ ጊዜ በትክክል ምን እንደሆነ የሚታወቀው ሲፈታ ነው። አንድ ማሳያ እናንሳ። በትንቢተ ሚልክያስ ላይ ስለ ኤልያስ አመጣጥ ተጽፎ ነበር፣ ተጽፏል። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ ተብሎ። ስለዚህ መሲሁ ክርስቶስ ከመምጣቱ በፊት ኤልያስ እንደሚመጣ በደንብ ተነግሯል። አይሁድም ሲጠብቁ ነበረ። ከደብረ ታቦር ሲወርዱ ቅዱሳን ሐዋርያት መድኃኔ ዓለም ኢየሱስ ክርስቶስን እንዲህ ብለው ጠየቁት። ደቀ መዛሙርቱም እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። ምን ማለት ነው? መሲሁ ከመምጣቱ በፊት ኤልያስ ይመጣል ተብሎ ተነግሯል። ግን አሁን መሲሁ አንተ መሆኑን አይተናል። በደብረ ታቦር ክብሩን ሲገልጥላቸው ገባቸው። በቃ ይመጣል የሚባለው እሱ መሆኑ። ስለዚህ አንተ መሲሁ መጥተሃል፣ ግን ኤልያስ አልመጣም። እንዴት ነው ኤልያስ ሳይመጣ እንዴት መሲሁ መጣ ነው ጥያቄያቸው። አንተ መሲሁ ከመጣ የታል ኤልያስ ብለው ጠየቁት። ኢየሱስም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትንም ሁሉ አደረጉበት እንጂ አላወቁትም አላቸው። እንዲሁም ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለው አላቸው። በዚያን ጊዜ ደቀ መዛሙርቱ ስለ መጥምቁ ስለ ዮሐንስ እንደነገራቸው አስተዋሉ ይላል። ስለዚህ ኤልያስ ይመጣል የተባለው ማን ነበር ማለት ነው? ዮሐንስ መጥምቅ በመንፈስ የሐውር ወበኃይለ ኤልያስ ነው የሚለው። ስለዚህ ኤልያስ ይመጣል የተባለው በመንፈስ ኤልያስ፣ እንደ ኤልያስ ተሐራሚ፣ ባህታዊ፣ የማይፈራ ሰማዕት የሚሆን ማለት ነው እንጂ በቁሙ ያ በእሳት ሰረገላ የተወሰደው በአክዓብ በኤልዛቤል ዘመን የነበረው ኤልያስ በጥቁርና በነጭ ማለት አይደለም ማለት ነው። አሁን ነው የገባቸው። ስለዚህ በኤልያስ የተነገረው በዮሐንስ መጥምቅ ተፈጽሟል ማለት ነው። ትንቢት በአንዱ ተነግሮ በሌላው ሊፈጸም ይችላል። ዝም ብሎ ያንን ቢጠብቁት በዛ መንገድ ላይሆን ይችላል። ስለዚህ ትንቢትን የሚፈታው ጊዜ ነው፣ ሲፈጸም ነው ብዙ ጊዜ የሚታወቀው እንጂ ዝም ብሎ እንዲህ ተብሏል ተብሏል እያሉ አይነ ፍጥጥ አድርጎ በአንድ አቅጣጫ ቢያዩት በሌላ አቅጣጫ መጥተው ሊሆን ይችላል። ስለዚህ ትንቢትን የሚፈታው የሚተረጉመው ጊዜ ነው የሚባለው ለዚህ ነው። የመጨረሻውን ጉዳይ እናንሳ። የዓለም ፍጻሜ መቼ ነው? በጣም አስቸጋሪ ጉዳይ። መቼ ነው ዓለም የሚያልፈው? ይሄ ጉዳይ በየዘመናቱ ሲያከራክር እና ብዙዎችን ግራ ሲያጋባ ኖሯል። በዛው በሐዋርያት ዘመን እንኳን ዓለም ሊያልፍ ነው፣ ምንም ሌላ ወደዚህ ዓለም ኑሮ ወደ ቤት ወደ ትዳር አትግቡ፣ በቃ በጣም በቅርብ ጊዜ ዓለም ስለሚያልፍ ዝም ብላችሁ ጠብቁ የሚሉ በጣም ብዙዎችን ስጋት ውስጥ የከተቱ፣ ባልሆነ መንገድም ክርስትና እንዲረዱ ያደረጉ ሰባኪዎች ነበሩ። ለእነዚህ ቅዱስ ጳውሎስ መልእክቱ ላይ ማሳሰቢያ ጽፏል። በሁለተኛ ተሰሎንቄ መልእክቱ ላይ እንዲህ ብሏል። ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን ይላል። የጌታ ቀን ደርሷል፣ ምጽአት ደርሷል፣ ዓለም ሊያልፍ ነው በሚል ግምታዊ ስብከት እንዳትናወጡም እንዳትደነግጡም እንለምናችኋለን። እዚህ ሐዋርያው ይህን ያህል እስኪማጸን አድርሶታል። ምን ነበር ያን ጊዜ የነበረው እሳቤ ካል ዓለም የተፈጠረው በ5 ቀን ተኩል ማነው በ6 ቀን እንደነበረ፣ 6 ቀን ማለት ደግሞ አሉ በእግዚአብሔር ዘንድ አንድ ቀን 1000 ዓመት ነውና 6 ቀን የተባለው 6000 ዓመት ነው። ስለዚህ ዓለም በስድስተኛው ሺህ ያልፋል። ዓለም ደግሞ በስድስተኛው ሺህ የሚያልፍ ከሆነ ክርስቶስ ሰው ሆኖ የተገለጠው በ5500 ዘመን ነው። አሁን ደግሞ ክርስቶስ ከተወለደ ዓለምን ካዳነ በኋላ 500 ዓመት ሲደመር 5500 እና 500 ስንት ይሆናል? 6000። ስለዚህ ልክ 500 ዓመት ገደማ ዓለም ያልፋል የሚል ከፍተኛ ብዙዎችን እውነት የሚመስልና ግራ ያጋባ ስብከት ነበር። ስለዚህ ቶሎ ያልፋል፣ ስድስተኛው ሺህ ላይ ስለሆነ ራሱ 500ውንም ላይጠብቅ ይችላል ሁሉ የሚሉ ነበሩ። ስለዚህ ነው በሐዋርያት ዘመን ራሱ በቃ ቶሎ ሊመጣ ይችላል የሚሉ ስለነበሩ ቅዱስ ጳውሎስ እባካችሁ አትናወጡ፣ እንዲህ ባለ ነገር አትደንግጡ ያለው። ይሄ በጣም በነገራችን ላይ ይሄ እንቅስቃሴ ይሄ ዓለም ከሐዋርያት ዘመን ጀምሮ ባሉት በየትኛውም ጊዜ እስከ 500 ዓመት ባለው ሊያልፍ ይችላል የሚለው አሁን እኛ ቅዱስ ብለን ትምህርታቸውን በምንቀበላቸው በምናከብራቸው አባቶች ዘንድ እንኳን አሻራውን ጥሎ ፈትኗቸው ነበር። አሁን እገሌ ያለላችሁ ሌላውን ደግ ነገራቸውን አብረን ገደል እንትን እንዳንለውና ስም አልጠቅስም፣ ግን ፈተናው ይሄ ነፋሱ በጣም ከመዛመቱ የተነሳ ብዙ ትልቅ የሚባሉ አባቶችን እንኳን ሳይቀር ነፋሱ አወዛውዟቸው ነበር። በዛ ዙሪያ ይጻፋሉ። አሁን አንዳንደኛ ተመርጦ ስለመጣልን ነው። አሁን ሃይማኖት አበው ላይ ተመርጦ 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 ስለመጣ ሁሉም እንደዛ ሊመስል ይችላል። አይደለም። አንዳንዴ የሀብታም ልጅ ችግር አያውቅም ይባላል። አባትየው ነው በውጣ ውረድ ሀብት ያፈራው ነው የሚያውቀው። እና በጣም አናውጾ ነበረ፣ አናውጾ ነበረ። ከዚህ ጋራ 1000 ዓመት በምድር ላይ ክርስቶስ ምርጦቹን ይዞ ይነግሳል የሚለው እሳቤ ራእይ ምዕራፍ 20 ላይ ያለውን ይዘው ከፍተኛ ሁከት ፈጥሮ ነው። ምርጦቹ በዚህ ዓለም 1000 ዓመት ይነግሳሉ የሚለው በጸሎት ሃይማኖት ላይ ወአልቦ ማኅለቅት ለመንግስቱ የሚለው አንቀጽ የገባው አንዱ በዋናነት ይህንን ለማሳየት ነው። ይህንን ኑፋቄ ለማውገዝ ነው። ምክንያቱም ክርስቶስ በምድር ላይ 1000 ዓመት ነግሶ እንደገና ደግሞ ይሄ መንግስቱ አልፎ ሌላ አያደርግም። ሁለት ምጽአቶች ነው ያሉት። እና ይህንን ትምህርት በዋናነት በማፍረስ ትልቅ ሚና የተጫወቱት እነ ቅዱስ ዮሐንስ አፈወርቅና ሊቁ አውግስጢኖስ፣ ሌሎች ብዙ ችግሮችን ቢኖሩበትም ይህንን ትምህርት በመቃወም እና በጣም ንቅል ብሎ እንዲወጣ ትልቅ ሚና ተጫውተዋል። እነ ቅዱስ አትናቴዎስም ሌሎቹም ግን ብዙ ሰዎችን አታለው ነበር። ከዛ ቀጥሎ ምን ሆነ? 500 ዓመት መጣ፣ አልቀረም። ያው ሰው አለፈ እንጂ ጊዜው መጣ። 6000 ዓመት ሞላ። ክርስቶስ ግን አልመጣም። ይህ ዓለም አላለፈም። እና ምን ሆነ? እነዛ ሰዎች የዚህ አስተሳሰብ አራማጆች ተረቱ አልተረቱም? ምን አደረጉ? 1000 ዓመት ጨመሩለት። አይ ቀድሞ ሐሳቡ አቆጣጠሩ ላይ ነው የተሳሳተው። ክርስቶስ እግዚአብሔር ዓለምን የፈጠረው በ6 ቀን ነው። ሰባተኛው ቀን ላይ ነው ያረፈው። ስለዚህ ስድስቱ ቀን ሳይሆን ያረፈበት ሰባቱ ቀን ማለት ሰባተኛው ቀን ማለት 7000 ላይ ነው ዓለም የሚያልፈው አሉና 1000 ዓመት ጨመሩለት። ጊዜ አያልቅ፣ ምን ቸገረው? ክፈሉብኝ አይል። ሰው ደግሞ 1000 ዓመት ኖሮ አይ ይሄ መች መጣ ውሸታችሁ ማለት ስለማይችል ያው ሊሆን ይችላል በሚል ለ1000 ዓመት ተራዘመ። ግን ብዙ ነገሩ ተዳክሞ ነው የቀረው። ከዛ በኋላ ይሄ ክርስቶስ በ6000 ይመጣል በ7000 ይመጣል የሚለው ከዛ ከመጀመሪያው ጊዜ በኋላ ፋሽኑ አልፎበት ብዙም ሰው የማያታልል ሆኖ ግን ጨርሶም ሳይጠፋ እንደተዳፈነ እሳት የሆነ ጊዜ ብቅ ጥልቅ እያለ ኖረ። ኋላ 7000ም አለፈ፣ ዓለም አላለፈም እንደሚታወቀው አለ አሁን ድረስ። ከዛ 7000 አልፎ አሁን 8000 ሊመጣ በዚህ ጊዜ በኢትዮጵያም በ14ኛው በ15ኛው መቶ ዓመት በእነ አፄ ዘርዓ ያዕቆብ ዘመን በኢትዮጵያ ሊቃውንት ዘንድ ክርክር ነበረ በሁለት ወገን።
ዓለም በሰባተኛው ሺህ ያልፋል የተባለው ያልተፈጸመው 7000 እግዚአብሔር ዓለምን የፈጠረበት የሰባቱ ቀን ምሳሌ ስለሆነ ነው። ክርስቶስ የተነሳው የአዲስ ዓለም ምሳሌው ስምንተኛ ቀን ነው። ስለዚህ ዓለም የሚያልፈው በ7000 ሳይሆን በስምንተኛው ሺህ ነው ተብሎ 1000 ዓመት ተጨመረለት። አሁን እንደገና 1000 ዓመት ተራዘመ። ስለዚህ በ15ኛው መቶ ዓመት በእነ አፄ ዘርዓ ያዕቆብ እና በመሳሰሉት በአንድ ወገን፣ በሌላው ወገን ደግሞ ሌሎች ወገን ሆነው ከፍተኛ ክርክሮች ነበሩ። ከክርክሮቹ ነጥቦች አንዱ ዓለም በስምንተኛው ሺህ ያልፋል አያልፍም። አንዳንዶቹ እግዚአብሔር ዓለምን የሚያሳልፍበትን ጊዜ የሚያውቀው እሱ ነው፣ እኛ በዚህ ሺህ በዛ ሺህ እያልን መወሰን አንችልም። የዓለም ጊዜ ያልታወቀ ነው፣ ባለቤቱም ተዘጋጅታችሁ ጠብቁ እንጂ በዚህ ጊዜ አላለም የሚለውን የሚያራምዱ አንድ ወገን ነበሩ። አይ ስምንተኛው ሺህ ዓለም ያልፋል የሚሉ ደግሞ ሌላ ወገን ነበሩ። አፄ ዘርዓ ያዕቆብ ከእነዚህ ወገን ነበረ እና ብዙ ማሳደዶች ሁሉ ነበሩ። በስምንተኛው ሺህ ዓለም ያልፋል የሚለውን የማይቀበሉትን ብዙ አይነት ውጣ ውረዶች ነበሩ። እንግዲህ የእነ አፄ ናዖድ ሁሉ ጸሎት የሚባለው ከዚህ ጋር የተገናኘ ነው። ከስምንተኛው ሺህ ከእህል ውሃ አታቅምሰኝ፣ ከዘመኑ አታድርሰኝ እንደዚህ ነው የሚሉ። እንግዲህ እግዚአብሔር ጸሎታቸውን ሰምቶ ይሁን እንግዲህ ሚስጥሩን የሚያውቀው እግዚአብሔር ነው። ግን ነሐሴ 7 እዚህ አንኮበር አካባቢ ከሆነ ጦር ሜዳ ሲመለሱ ድንገተኛ ደራሽ ጎርፍ ደርሶ ወስዷቸዋል እና በዛ አርፈዋል። እና የአይነት ሁኔታዎች ነበሩ። ታዲያ ምንድን ነው ለማጠቃለል በቤተክርስቲያን ትምህርት ሶስት መሰረታዊ ነገሮች መኖራቸውን አስታውሰን እንለፍ። አንደኛው doctrine የምንለው ነው። መሰረታዊ ይሄ ሃይማኖት አስተምሮ የታወቀ የተረጋገጠ ቀኝ ግራ የሌለው ትምህርት አለ። ከዛ መጨመርም መቀነስም የማይቻልበት ይሄ በነገረ እግዚአብሔር በሚስጥራት እንዲህ እንዲህ በነገረ ድነት በነገረ ቤተክርስቲያን በነገረ ቅዱሳን ያለው እምነታችን በነገረ ማርያም ያለው እምነታችን ነው። ከዚህ ባሻገር ደግሞ ምርምራዊ ነገሮች አሉ። Speculation፣ ምርምር ከሰው ሰው ይለያያል። ሊቃውንት ሰው እንደመሆናቸው በግላቸው የሚመራመሯቸው ነገሮች ይኖራሉ። እነዛ ጥሩ ከሆኑ እሰየው፣ ካልሆኑም ደግሞ እነዛ የግል ሀሳብ ተብለው የሚተዉ አሉ። በነገረ ሃይማኖት ላይ አይደለም፣ ግን ከዛ ባለፈ በሆኑ በዝርዝር ጉዳዮች ላይ እንደዛ አይነት የሚታዩ ነገሮች ይኖራሉ። ከዛ ያለፈ ደግሞ ሶስተኛው ታሪክ ነው እና እነዚህ ለይቶ ማየት በጣም አስፈላጊ ነገር ነው። ይሄ የዓለም መቼ ይመጣል ጉዳይ ከሞላ ጎደል ስናየው ምርምራዊ ነው። ምርምራዊ ነው። አሁን በዘመን ተወስኖ በስምንተኛው ሺህ በዚህ ቀን በዚህ ቀን የሚለው ከአቡሻህር አቆጣጠር ጋር የተገናኘ መሆኑ ይታወቃል። ከሆነ አቆጣጠር ጋር የተገናኘ ነው። ታዲያ እኛ እንዴት ነው የምናየው ነው? እንግዲህ አሁን ስምንተኛው ሺህ ገብተናል፣ ተጋምሷል፣ ከግማሹ አልፈናል። ታዲያ አስተምሮ ምንድን ነው? አስተምሮ ባለቤቱ የተናገረው ትግሁ እንከ እስመ ኢተአምሩ በአይ ሰዓት ይመጽእ እግዚእክሙ ያለው ጌታችሁ በምን ሰዓት እንደሚመጣ አታውቁምና ተግታችሁ ጠብቁ ነው። በሰባተኛው ሺህ ተብሎ ነበር፣ አልመጣም። በአምስተኛው ሺህ፣ በስድስተኛው ሺህ አልመጣም። በስምንተኛው ሺህ ተጋምሷል። በምትቀጥለው ቅጽበት ሊመጣ ይችላል፣ አናውቅም። አሁን ይችን ይችን ነገር ሳንጨርስ ሊመጣ ይችላል፣ አናውቅም። ስምንተኛው ሺህ አልፎም አልቆም ላይመጣ ይችላል፣ አናውቅም። የሚመጣበትን ጊዜ የሚያውቀው ራሱ ራሱ ከሚያውቀው ነገር ውስጥ ገብቶ አንዳንዴ በማያውቁት ገብቶ መፈትፈት ስህተት ላይ ይጥላል። ስለዚህ የቤተክርስቲያን ትምህርት የሚመጣበት ጊዜ አይታወቅምና ተግታችሁ ጠብቁ። መቼ እንደሚሆን ራሱ ባለቤቱ ነው የሚያውቀው። ሐዋርያትም ጠይቀው ነበር። ሊያርግ ሲል የእስራኤልን መንግስት መቼ ነው የምትመልሰው አሉት። ይሄ እግዚአብሔር በገዛ ስልጣኑ የሚያደርገውን ነገር እናንተ ታውቁ ዘንድ አልተሰጣችሁም አለና እናንተ ግን ምስክሮቼ ትሆናላችሁ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ፍጻሜ። የእኛ ስራ ነው ምስክር መሆኑ። መቼ እንደሚመጣ ግን እሱ ነው የሚያውቀው። አብ እንኳን አያውቃትም ተብሎ በልብ የተሰወረች ቀንና ጊዜ ስለሆነች ማለት ነው። ስለዚህ ይሄ የምጽአት ነገር አሁን ብዙ ሰው የሚታለልበት አንዱ ይሄ ስለሆነ ዘመኑ አልቋል፣ እንዲህ ሆኗል። ልክ በሐዋርያት ዘመን የነበረው አይነት ስሜት አሁንም አለ። ብዙ ጊዜ ደግሞ መከራ ሲበዛ፣ ጦርነት፣ ረሃብ፣ እንዲህ እንዲህ ነገሮች ሲበዙ ሰው የዚህን ዓለም ኃላፊነት ስለሚፈልግ እንዲህ አይነት ስብከት ያታልለዋል። በቃ ምን አትድከም ያልፍልሃል ይባላል። እና ብዙ በነገራችን ላይ አሁን እኛ መስራት ያለብን እንዳንሰራ ካደረጉን ነገሮች አንዱ ይሄ በቃ አትታክት፣ ይሄ ዘመን አይሰራበትም፣ ዘመኑ አልቋል። ይህ በጣም ዘመኑ መቼ እንደሚያልቅ እግዚአብሔር ነው የሚያውቀው። የእኛ ድርሻ እስከተሰጠን ጊዜ ድረስ እስከ መጨረሻው ህቅታ ድረስ የምንችለውን መስራት ነው። አሁን ያሳልፈው፣ በሚቀጥለው ቀን ያሳልፈው፣ በዘጠነኛው ሺህ ያሳልፈው አናውቅም። በነገራችን ላይ ይሄ ምን ያመጣል መሰላችሁ? አሁን በስምንተኛው ሺህ ያልፋል ብለን ይሄ እንደ ቤተክርስቲያን እምነት አይደለም እንጂ አስተምሮ ብንቀበለው እኛ እንሞታለን፣ ምንም ጥያቄ የለውም።
ግን 9ኛው ሺህ ላይ የሚሻገሩ ሰዎች ቢኖሩ ያኔ በቤተክርስቲያናቸው ያፍራሉ። ገብቷችኋል ሀሳቡ? ገብቷችኋል ሀሳቡ? ቤተክርስቲያን በ8ኛው ሺህ ዓለም ያልፋል ብላ እንደ አቋም ብትወስድና ይሄ ቤተክርስቲያን አስተምሮ ነው ቢባል፣ 8ኛው ሺህ ላይ ደግሞ ዓለም ባያልፍ 9ኛው ሺህ ላይ የሚኖሩ የቤተክርስቲያን ልጆች ቤተክርስቲያን እኮ ዓለም የሚያልፍበትን ጊዜ ተሳስታ ነበር የሚል አጣብቂኝ ውስጥ ሲገቡ አይታያችሁ? ሀሳቡ ግልጽ አይደለም? ለትውልድ ማሰብ አለብን። ጉዳይ ባልሆነ፣ በእርግጠኝነት ባልተነገረ፣ ጌታም ባልተናገረው፣ ታላላቅ የቤተክርስቲያን ሊቃውንትም ባልተናገሩት፣ ግን የተወሰኑ ደግሞ እንደ አስተያየት፣ እንደ ምርምር በቀመር አስልተው አውጥተው አውርደው እንዲህ ሊሆን ይችላል ያሉትን እንደ አቋም ወስደን ብንል ኋላ ለቤተክርስቲያኒቱ እና ለቤተክርስቲያኒቱ ልጆች አደገኛ ሊሆን ይችላል። ራእየ ሳቤላ የሚባል መጽሐፍ ያነበባችሁ ትኖራላችሁ። ዘጠኝ ፀሐዮች አሉት ይላል አይደል? ዘጠኝ ፀሐይ ወጣች እንደዚህ ራሱ ሳቤላ ራሱ ማናት የሚለው ብዙ አወያይ ነገር አለው። ራሱ ሳቤላ ማናት የሚለው ዝርዝሩ ምንተውና ዘጠኝ ፀሐዮች እንደዛ ስለሚል አሁን በ8ኛው ሺህ ዓለም ባያልፍ ምናልባት ደግሞ 1000 ሊጨመር ይችላል። እዛ ስላልደረስን ነው እንጂ አንድ አሁን በራእየ ሳቤላ ዘጠኝ ፀሐዮች ተብሏል። 9ኛው ሺህ ላይ ነው የሚያልፈው ሊባል ይችላል። እየተጨመረ ነው የሚሄደው። በ9ኛው ሺህ ላይ ደግሞ ዓለም ባያልፍ እንደውም 10 የፍጹማን ምልክት ነው፣ በ10ኛው ሺህ ነው ሊባል ይችላል። እንግዲህ ይህ ግምታዊ ነገሮች መለኪያ የላቸው። ስለዚህ የቤተክርስቲያኒቱ መሰረታዊ አቋም እናስተምሮ ለዛ ማዘጋጀት ነው። ቅድም በትምህርተ ኖሎት እንደሰማ ነው በየት እንደሚያልፍ መቼ እንደሚያልፍ ራሱ ባለቤቱ ነው የሚያውቀውና ይህንና ይህን የመሳሰሉ ከዚህ ከዘመነ ማለፍ ጋር የተገናኙ ነገሮችን በጣም በጥንቃቄ ማየት ያስፈልጋል። በየዘመኑ ዓለም በዚህ ዓመት ያልፋል የሚሉ ሰዎች ነበሩ። በሰሞኑም ነካክተናቸዋል። ለምሳሌ የጆቫ ሃይማኖት መስራች የነበረው ዊሊያም ሚለር የተባለው በ1914 ዓለም ያልፋል ጠብቁ ብሎ ነበረ። እና በጣም ብዙ ሰው የእሱ ተከታይ በተለይ በአሜሪካ ደግሞ ሊሆን ይችላል ብሎ በጣም ብዙ ሰው ሲጠብቅ ነበር። 1914 ላይ ቀን ቆርጦ ኋላ በዛ ቀን አይደለም በዛ ዓመት ሳይመጣ ቀረ። 1914 ላይ የዛሬ 100 ዓመት ወደ ኋላ አካባቢ ማለት ነው። በእነሱ ትንሽ 8 ዓመት ልዩነት ቢኖር ኋላ ሳይመጣ ቀረ። እና ማጣፊያው ሲያጥረው ምን አለ? ራሱ እግዚአብሔርማ ሊመጣ ነበር፣ ግን ሰውን ሲያየው ምንም ያልተዘጋጀ ሆኖ ስላየው አሳዘነውና ቀኑን አራዘመ ነው ያለው። እንዲህ አይነት ማምለጫ የሚያስቸግር አጣብቂኝ ውስጥ ያስገባል። በ2000 በምዕራባውያን በፈረንጆች ሚሌኒየም አንድ የኮሪያ የሆነ የአንጃ መስራች ክርስቶስ ሊመጣ ነው፣ ዓለም ሊያልፍ ነውና ተዘጋጁ ብሎ ነበረ። እና የእሱ ተከታዮች የነበሩ ብዙ ነፍሰ ጡር ሴቶች እናቶች ወደ ሰማይ ለመውጣት ክብደታችን እንዳያስቸግረን ብለው ሲጨነግፉ ሁሉ ነበር። ግን እንደተባለው አልመጣም፣ ክርስቶስ አልመጣም፣ ዓለምም አላለፈም። እና እንዲህ አይነት ነገሮች በጣም በሌሎቹም የሚታዩ የሚነቀፉባቸው ስለሆኑ እኛም በጥንቃቄ እንድናያቸው ለማሳሰብ ለማስታወስ ያክል ዋናው ተዘጋጅቶ መጠበቅ ነው። የቤተክርስቲያን ዓላማ ማዘጋጀት ነው። ማስተማር፣ መናዘዝ፣ ማቁረብ፣ ማዘጋጀት። መቼ ይመጣል? አሁን ሊሆን ይችላል፣ በዚህ ቅጽበት ሊሆን ይችላል፣ በሚቀጥለው ዓመት ሊሆን ይችላል፣ በ8ኛው ሺህ ማብቂያ ሊሆን ይችላል፣ በ9ኛው አናውቅም። ያ እርሱ ብቻ የሚያውቀው ነው። እና ትንቢት አጠቃላይ ብዙ ጥንቃቄ የሚያስፈልገው ነገር ስለሆነ ብዙ ስህተቶች፣ ብዙ ችግሮች የሚመጡት በትንቢትን ጥግ አድርገው ስለሆነ እንዲህ አይነት ነገሮች እንድናስታውስ ነው። በመጨረሻ በትንቢት ላይ ሶስት ጥንቃቄዎች እናስታውስና ልጨርሳቸው። አንደኛው ማንም ሰው እምነቱን በትንቢት ላይ መመስረት የለበትም። ምክንያቱም ትንቢት የሚታወቀው ቅድም እንዳነሳ ነው ሲሆን ስለሆነ ይህንን የቅዱሳት መጽሐፍት ቅደም ተከተል ብናስታውሰው ጥሩ ይመስለኛል። አሁን ብሉይ ኪዳንን እንመልከት። ቅድም አስታውሻችኋለሁ። መጀመሪያ ላይ ያሉት የሕግ መጽሐፍት ናቸው። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ዘኍልቍ፣ ዘሌዋውያን፣ ዘዳግም። በሐዲስ ኪዳንም ደግሞ መጀመሪያ ያለው ወንጌል ነው። መሰረቱ እሱ ነው ማለት ነው። አሁን መጽሐፍት የተቀመጡት በአጻጻፍ ቅደም ተከተል አለ፣ በ historical chronology አይደለም። አሁን ከሐዲስ ኪዳን መጽሐፍ መጀመሪያ የተጻፈው የማቴዎስ ወንጌል አይደለም። የቅዱስ ጳውሎስ መልእክታት ናቸው። በተለይ የተሰሎንቄ ነው መጀመሪያ ተጻፈ የሚባለው። ግን መጀመሪያ የተቀመጠው የማቴዎስ ወንጌል ነው። መሰረቱ ወንጌል ነው። ከኦሪት ደግሞ የሕግ መጽሐፍት ናቸው። በብሉይ ኪዳንም ከሕግ መጽሐፍት ቀጥሎ ያሉት የታሪክ መጽሐፍት ናቸው። እንደሚታወቀው እነ ኢያሱ፣ እነ መሳፍንት፣ እነ ሩት፣ እንዲህ እንዲህ፣ ከዛም ነገሥት፣ ሳሙኤል፣ ዜና መዋዕል፣ እነዚህ የታሪክ መጽሐፍት ናቸው። በአጻጻፍ ወደኋላ የተጻፉ የታሪክ ይዘቶች አሉ። ግን ከሕግ ቀጥሎ ታሪክ መሰረት ስለሆነ በሐዲስ ኪዳን ደግሞ የሐዋርያት ሥራ ነው ያለው።
ሶስተኛው የጥበብ መጽሐፍት ናቸው በብሉይ ኪዳን፣ በሐዲስ ኪዳን ደግሞ መልእክታት። እንግዲህ የትንቢት መጽሐፍት በብሉይም በሐዲስም የሚመጡት ከዚህ በኋላ ነው። በብሉይ ኪዳን የትንቢት መጽሐፍት መጨረሻ ናቸው። ቀደም ብለው የተጻፉትም ሁሉ ተጠቅልለው ወደ መጨረሻ ነው። ለምን? ሰው በትንቢት ላይ ዘሎ መመስረት የለበትም። ትንቢት በጣም ውስብስብ ነው፣ ረቂቅ ነው። እንዲህ ቅዱስ ጴጥሮስ እንዳለው ቅድም እንዳስታወስ ነው ዝም ብሎ የሚተረጎም አይደለም። በሐዲስ ኪዳንም የመጨረሻው እና ብቸኛው የትንቢት መጽሐፍ እና መጨረሻ ላይ ያለው ራእየ ዮሐንስ ነው። እና ሰው ሮጦ ትንቢት ላይ እንዳይመሰረት በጣም ያስፈልጋል። አሁን በእኛ ዘመን አንዱ ትልቁ ችግር ሰው መሰረቱን አይማርም፣ ወንጌል አይማርም፣ የቤተክርስቲያን ትምህርት አይማርም። ይሮጥና የሆነ ትንቢት ከዚህ ሰማሁ እያለ መከራውን ሲያይ ግራ ተጋብቶ ግራ ሲያጋባ ይኖራል። እና ሰው ትንቢት ላይ እንዳይመሰረት ማድረግ በጣም መሰረታዊ ነገር ነው። ሁለተኛ ትንቢት የሚታወቀው በትክክል ሲፈጸም ስለሆነ ያን ታሳቢ ማድረግ። ከዛ ባሻገር ሶስተኛ ትንቢቶች ቢፈጸሙ እንኳን አዲስ ትምህርት አዲስ መገለጥ ሊያመጡ እንደማይችሉ ማሰብ። ሁልጊዜ የዛ ትንቢት አተረጓጎም አፈጻጸም ቤተክርስቲያን በምትኖርበት በተቀበለችው አስተምሮ፣ ትውፊት፣ ስርዓት፣ ቀኖና ውስጥ ያለ እንጂ ይሄ ትንቢት ስለተፈጸመ እንዲህ እናድርግ ወደዛ እንሂድ የሚያሰኝ ሊሆን እንደማይችል ማሰብ ማሳሰቡ በጣም አስፈላጊ ነው። እንግዲህ ከብዙ በጥቂቱ አጉደፍድፌ ቢሆን ይሄን ያህል ካልኩ ይበቃኛል። ባጎደልኩ ሞልታችሁ እንደምትሰሙልኝ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።